ሰላም ለእናንተ ይሁን ውድ እግዚአብሔር ወንድና ሴት ልጆች በየትኛውም የዓለም ክፍል ያላችሁ የእግዚአብሔር አብ ፍቅር፣ የክርስቶስ ኢየሱስ ሰላምና ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት በያላችሁበት ከሁላችሁ ጋር ይሁን እያልኩ ይህም ፕሮግራም ከ Heaven Way International Church እናንተ ማስተላልፍላችሁ ፓስተር ያሬድ ነኝ። እግዚአብሔር አምላካችን በጌታ በክርስቶስ ኢየሱስ ስም ስሙ ከዘላለም እስከ ዘላለም የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። እንግዲህ እየረዳና እያገዘን ያለው አምላካችን እግዚአብሔርን እጅግ አድርጌ በክርስቶስ ኢየሱስ ስም አመሰግናለሁ። ጌታ የተባረከ ይሁን። መጽሐፍ ቅዱሳችን በማቴዎስ ወንጌል ምዕራፍ 8 ቁጥር 8 ላይ ሲናገር አንዲት ቃል ብቻ ተናገር አገልጋይም ይፈወሳል ይላል። ቃሉን ላከ ፈወሳቸው፣ ከመከራቸውም ሁሉ አዳናቸው። እግዚአብሔር ቃሉን ልኮ ይፈውሳል፣ ቃሉን ልኮ ይባርካል፣ ቃሉን ልኮ ያድናል፣ ቃሉን ልኮ ፍቃዱን ሐሳቡን በሰዎች ሕይወት ላይ ይፈጽማል። የእግዚአብሔር ስም የተባረከና የተመሰገነ ይሁን። በዚህ መሰረት እንግዲህ እኛም የእግዚአብሔርን ቃል እየተማማርን እንገኛለን። ከማቴዎስ ወንጌል ምዕራፍ 5 ከቁጥር 43 48 ባለው መሰረት ባልንጀራችሁን ውደድ ጠላትህንም ጥላ እንደተባለ ሰምታችኋል። እኔ ግን እላችኋለሁ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ ለሚረግሟችሁም መርቁ፣ ለሚጠሏችሁ መልካም አድርጉ፣ ስለሚያሳዷችሁም ጸልዩ። እርሱ በክፎችና በበጎዎች ላይ ፀሐይን ያወጣልና በጻድቃንና በኃጢአተኞችም ላይ ዝናቡን ያዘንባልና። የሚወዷችሁን ብትወዱ ምን ዋጋ አላችሁ? ቀራጮችስ ያንኑ ያደርጉ የለምን? ወንድሞቻችሁን ብቻ እጅ ብትነሱ ምን ብልጫ ታደርጋላችሁ? አሕዛብስ ያንኑ ያደርጉ የለምን? እንግዲህ የሰማዩ አባታችሁ ፍጹም እንደሆነ እናንተ ፍጹማን ሁኑ። በዚህ ቃል መሰረት ጠላቶቻችሁን ውደዱ በሚል ርዕስ የእግዚአብሔርን ቃል እየተማርን እንገኛለን። ባለፈው አምስት ክፍል ብዙ ነገሮችን ተመልክተናል። ይህ መጽሐፍ በማቴዎስ ወንጌል ምዕራፍ 5 ላይ የሚገኝ ሲሆን የማቴዎስ ወንጌል ምዕራፍ 5 በሙሉ በጣም ብዙ የሚደንቅ ሐሳብ ያለው ክፍል ነው። ክብር ለኢየሱስ ክርስቶስ ይሁን። የሚደንቅ መልእክት ያለው ክፍል ነው። የማቴዎስ ወንጌል ምዕራፍ 5 በተለምዶ የተራራው ስብከት ተብሎ የሚታወቅ ነው። ይህን የማቴዎስ ወንጌል ምዕራፍ 5ን ከክፍል 1 ጀምሮ highlight በወፍ በረር አንዳንድ ነገሮችን ልጠቁማችሁ ሞክሬያለሁ። በነዛም ውስጥ ደግሞ ወሳኝ ወሳኝ የሚባሉ ሐሳቦችን እንዳገኛችሁ ባለሙሉ እምነት ባለሙሉ ተስፋ ነኝ። ክብር ለኢየሱስ ይሁን። ዋናው መልእክቴ ግን ከቁጥር 43 እስከ 48 ባለው ላይ ነው። ጠላቶቻችሁን ውደዱ በሚል ርዕስ እያስተማርኩ የምገኘው። ዛሬ ደግሞ በጌታ ጸጋ ክፍል 6ን አብረን የምንመለከት ይሆናል። አጭር የእምነት ጸሎት ጸልዬ ወደ ትምህርታችን እንገባለን። የዘላለም አምላክ የሰራዊት ጌታ ቅዱስ እግዚአብሔር ሆይ በጌታ በኢየሱስ ስም እጅግ አድርጌ አመሰግንሃለሁ። እግዚአብሔር ሆይ ስለ ታላቁ ምሕረትህ፣ ስለ ታላቁ ፍቅርህ፣ ስለ ታላቁ ይቅርታ ስም እየተባረከ ይሁን። ቃሉን ላከ ፈወሳቸው፣ ከመከራቸውም ሁሉ አዳናቸው ተብሎ ጻፈ። በቃል ውስጥ እያለፍክ እየፈወስከን እየባረከን ፈቃድህንና ሐሳብን እያሳወከን ስላለ እጅግ አድርጌ በኢየሱስ ክርስቶስ ስምና ስልጣን አመሰግንሃለሁ። የዘላለም አምላክ የሰራዊት ጌታ ቅዱስ እግዚአብሔር ሆይ በክርስቶስ ኢየሱስ ስምና ስልጣን እጅግ አድርጌ ከፍ አደርግሃለሁ። እነሆ ጌታ ሆይ ጴጥሮስ በሚናገርበት ጊዜ ቃሉን በሰሙ ሁሉ ላይ መንፈስ ቅዱስ ወረደባቸው ተብሎ ተጽፏልና በጌታዬ በኢየሱስ ክርስቶስ ስም እጸልያለሁ። ያንተ መንፈስ በእኛ ላይ እንዲወርድ የዘላለም አምላክ የሰራዊት ጌታ ቅዱስ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። የሰሚዎቹ ቃል ከሰሚዎቹ ጋር በእምነት ስላልተዋሃደ አልጠቀማቸውም ይላልና ቃልህ እንዲጠቅመን በኢየሱስ ክርስቶስ ስም ጸልያለሁ። እግዚአብሔር የዘላለም አምላክ ጠላቶቻችንን የምንወድበት፣ የሚረግሙንን የምንመርቅበት፣ የሚጠሉንን መልካም የምናደርግበት፣ ለሚያሳድዱን የምንጸልይበት ያንተ መንፈስ እንዲያገኘን በኢየሱስ ክርስቶስ ስም ጸልያለሁ። ቂም እንዳንይዝ፣ እንዳንጠላ፣ በበቀል ስሜት ውስጥ እንዳንሞላ የሚያደርግ ነገር ግን የሚጠሉንን ሁሉ የምንወድበት፣ ሰውን ሁሉ የምናፈቅርበት ያንተ መንፈስ በእኛ ላይ እንዲሆን በክርስቶስ ኢየሱስ ስም እጸልያለሁ። የዘላለም አምላክ እግዚአብሔር ሆይ ትእዛዜ ይቺ ነች፣ እኔ እንደወደድኳችሁ እርስ በርሳችሁ ተዋደዱ ተብሎ ተጽፏልና እህት ወንድሞቻችንን የምንወድበት፣ ስጋ ለባሽን ሁሉ የምንወድበት እግዚአብሔር ሆይ ሃይማኖትን ሳናይ፣ ዘርን ሳናይ፣ ብሔርን ሳናይ፣ ቋንቋን ሳናይ ሰውን ሁሉ የምንወድበት የዘላለም አምላክ የሰራዊት ጌታ ቅዱስ እግዚአብሔር ሆይ ያንተ መንፈስ እንዲያገኘን በኢየሱስ ክርስቶስ ስም ጸልያለሁ። በኢየሱስ ክርስቶስ ስም እጸልያለሁ። በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር አባት ሆይ ይህ ስለሚሆን እጅግ አድርጌ በክርስቶስ ኢየሱስ ስምና ስልጣን አመሰግንሃለሁ። ስምህ ከዘላለም እስከ ዘላለም የተባረከ ይሁን በኢየሱስ ስምና ስልጣን አሜን። የጌታ የአምላካችን ስም የተባረከና የተመሰገነ ይሁን። ኢየሱስ ጌታ ነው። እንግዲህ ጠላቶቻችሁን ውደዱ ክፍል 5ን ተመልክተናል። ዛሬ ደግሞ ክፍል 6ን የምንመለከት ይሆናል። ክብር ለኢየሱስ ይሁን። ባልንጀራህን ውደድ ጠላትንም ጥላ እንደተባለ ሰምታችኋል። እኔ ግን እላችኋለሁ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ። እንግዲህ ይህን የተናገረው ጌታ ኢየሱስ ክርስቶስ ነው። ይህን ያለው ጌታ ኢየሱስ ነው። በተራራው ላይ ለሚያስተምራቸው ሰዎች ምንድን ነው ያላቸው? ባልንጀራህን ውደድ ጠላትን ጥላ እንደተባለ ሰምታችኋል አላቸው። ከቤተሰቦቻችሁ የሰማችሁት፣ ከማህበረሰቡ የሰማችሁት፣ ከሚዲያው የሰማችሁት፣ ከእምነት ተቋማችሁ የሰማችሁት ባልንጀራህን ውደድ ማለት የሚወድህን ውደድ፣ የሚመስልህን ውደድ፣ ያንተን ቋንቋ የሚናገረውን ውደድ፣ ያንተ ዘር የሆነውን ውደድ፣ እንዳንተ ነጭ ወይ ጥቁር የሆነውን ውደድ፣ ላንተ ጥሩ አመለካከት ያለውን ውደድ፣ happy birthday ያለህን ውደድ፣ congratulation ያለህን ውደደው። የሚጠላህን ግን ጥላው። በቋንቋ ማይመስልህን ጥላው፣ በዘር ማይመስልህን ጥላው፣ በሃይማኖት ማይመስልህን ጥላው፣ በቀለም የማይመስልህን ጥላው እንደተባለ ሰምታችኋል። ሐሳብህን ያልደገፈውን ጥላው፣ ስጦታ ያልሰጠህን ጥላው እንደተባለ ሰምታችኋል አለ። አሁን ይሄ በሰውኛ ልክ ይመስላል። ይሄ በሰውኛ እኮ ልክ ነው የሚመስለው። በሰውኛ በዚህ ምድራዊ ሕግ which is ልክ ነው የሚመስለው፣ ልክ ነው የሚመስለው ሲታይ፣ ግን በእግዚአብሔር ዘንድ ግን ይሄ ልክ አይደለም። በእግዚአብሔር ዘንድ ይሄ ፈጽሞ ተቀባይነት የለውም። በእግዚአብሔር ዘንድ ይሄ ፈጽሞ ተቀባይነት የለውም። በእግዚአብሔር ዘንድ ተቀባይነት የለውም። ባልንጀራህን ውደድ ጠላትህን ጥላ እንደተባለ ሰምታችኋል። ይሄ ዓለም የምትላችሁ ይሄን ነው። ፖለቲከኞች የሚነግሯችሁ ይሄን ነው። ሚዲያ የሚነግራችሁ ይሄን ነው። አንዳንድ family የሚነግራችሁ ይሄንን ነው። ይሄንን ነው። በእግዚአብሔር ዘንድ ግን ይሄ ተቀባይነት የለውም። እኔ ግን እምላችሁ አለ ጌታ ኢየሱስ። እኔ ግን የምላችሁ አለ። ታስታውሳላችሁ ሐዋርያትን አንድ ጊዜ ሁለተኛ በዚህ ስም እንዳትናገሩ ሲባሉ ከሰው ይልቅ ከእግዚአብሔር ይልቅ ለሰው ልንታዘዝ አይገባም ምን ያሉት አይደል? ወንጌል እንዳትሰብኩ ተብሎ በተገረፉ ጊዜ ምን አሉ? ከእግዚአብሔር ይልቅ ለሰው ልንታዘዝ አይገባም፣ ስለዚህ እንሰብካለን አሉ። ይሄን ድምጽ የምትሰሙ ሰዎች ከእግዚአብሔር ቃልና ከቤተሰቦቻችሁ ቃል የትኛውን ቃል ነው የሚበልጠው? ከእግዚአብሔር ቃልና ከፖለቲከኞች ቃል የትኛው ነው የሚበልጠው? ከእግዚአብሔር ቃልና ሚዲያው ከሚናገረው የትኛው ነው የሚበልጠው? ከእግዚአብሔር ቃልና society ው ማህበረሰቡ ከሚናገረው የትኛው ነው የሚበልጠው? የእግዚአብሔር ቃል ነው የሚበልጠው። ቤተሰቦቻችን፣ እምነት ተቋማችን፣ የሃይማኖት አስተማሪዎቻችን፣ ሚዲያው፣ ማህበረሰቡ፣ society ው የሚወድህን ውደድ የሚጠላህን ጥላ ነው የሚለን። የእግዚአብሔር ቃል ደግሞ መጽሐፍ ቅዱስ ደግሞ እኔ ግን ጌታ ኢየሱስ ክርስቶስ ደግሞ ምን አለ? እኔ ግን እላችኋለሁ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ። ይሄን ያለው ያሬድ አይደለም። ይሄን ያለው ኢየሱስ ነው። ጠላቶቻችሁን ውደዱ ውደዱ ነው የተባለው። ጠላትህን ምን በለው? ውደደው። በቃ እንደ ጠላት የምታየው ሰው ውደደው፣ የሚቃወምህን ውደደው። ለአንተ ጥሩ አመለካከት የሌለውም ሰው ውደደው። የሚወዱንን ብቻ ልንወድ ሳይሆን የሚጠሉንም ልንወድ ነው የተጠራነው። ክርስትና ማለት የሚወዱንን መውደድ ብቻ ሳይሆን የሚጠሉንንም ጭምር መውደድ ነው። ጌታ ኢየሱስ ክርስቶስ የወደደው ጠላቶቹን ነው። እኛ እኮ ገና ጠላቶቹ ሆነን ሳለ ነው አይደል ኢየሱስ የሞተልን። በቃ ከኢየሱስ ነው። እኔ የዋህ በልቤ ትሑት ይህን ከኔ ተማሩ ብሏል። የኛ role model ኣችን ክርስቶስ ነው። የኛ ምሳሌያችን ኢየሱስ ነው። እኛ የምንከተለው የኢየሱስን ፈለግ ነው። እኛ የምንከተለው የኢየሱስን ፈለግ ነው። ስለዚህ እሱ ጠላቶቹን ከወደደ እኛም ጠላቶቻችንን እንወዳለን ማለት ነው። ግን በጣም concern የሚያደርገኝ ነገር በክፍል 5 ላይ mention አድርጌላችኋለሁ። ጌታ ኢየሱስ ጠላቶቻችሁን ውደዱ ነው ያለው አይደለ? ጠላቶቻችሁን ውደዱ ነው የሚለው። በዚህ ዘመን እኮ ጠላትን መውደድ ይቅርና ወዳጅን ራሱ ለመውደድ ሰው የከበደው ዘመን ላይ ግን ደርሰናል።
አደገኛው በጣም አሳዛኙ ነገር እሱ ነው። ወንጌል ጠላትን መውደድ ሆኖ ሳለ እኛ ግን ባልንጀራችንን ራሱ መውደድ አቅቶናል። አሁን ትልቁ በጣም underline እንዲደረግበት የምፈልገው ነገር፣ እንድታሰምሩበት የምፈልገው ነገር፣ እንድትይዙት የምፈልገው ነገር ጌታ ኢየሱስ ምንድን ያለው? ጠላቶቻችሁን ውደዱ አይደል ያለው? ጠላቶቻችሁን ውደዱ፣ ባልንጀራህን ውደድ፣ ጠላትን ጥላ እንደተባለ ሰምታችኋል። አሁን ያለ አብዛኛው ሰው፣ አሁን ያለ ወንጌል አማኝ ነኝ የሚል፣ አሁን ያለ የቃል አገልጋይ ነኝ የሚል፣ አሁን ያለ እኔ እግዚአብሔር ሰው ነኝ የሚል አብዛኛው አይደለም ጠላቱን ሊወድ ወንድሙን እህቱን ራሱ የሚጠላ ብዙ ነው ያለው። በጣም አደገኛ ዘመን ላይ ስለደረስን ማለት ነው። ጌታ ኢየሱስ ባልንጀራህን ውደድ ጠላትን ጥላ እንደተባለ ሰምታችኋል። እኔ ግን እላችኋለሁ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዷቸው ነው ያለው። ወንጌል ጠላትን መውደድ ሆኖ ሳለ፣ ወንጌል በሐሳብ የሚቃረንን መውደድ ሆኖ ሳለ፣ ወንጌል የሚያሳድደንን መውደድ ሆኖ ሳለ፣ ወንጌል የኛ ወገን ያልሆነውን ሁሉ ስጋ የለበሰውን በሙሉ መውደድ ሆኖ ሳለ፣ አሁን ግን አብዛኛው church አካባቢ ያለውን ሰው ስትመለከቱት እንኳን ጠላቱን ሊወድ፣ እንኳን የሚቃወመውን ሊወድ፣ እንኳን የሚያሳድደውን ሊወድ ይቅርና ማለት ነው ወንድሙን በጌታ ወንድሙን በጌታ እህቱን በሃይማኖት የሚመስለውን ራሱ ሰው የሚጠላበት የሚያሳድድበት አደገኛ ዘመን ላይ ደርሰናል። ጠላትን መውደድ ተውት፣ እርስ በርስ መዋደድ አቅቶናል። ወንጌል እርስ በርስ ከመዋደድ አልፎ ጠላቱንም እስከ መውደድ ድረስ ነው። በቃ እውነተኛ ክርስቲያን ስትሆኑ፣ እውነተኛ አማኞች ስትሆኑ፣ እውነተኛ ወንጌል ሲገባችሁ የምትሆኑት እንደዛ ነው። እርስ በርስ ከመዋደድ ትወጡና ጠላቶቻችሁን ወደ መውደድም ትገባላችሁ። እርስ በርስ ከመዋደድ ወጥተን ማለት ነው ጠላትን ወደ መውደድ። አሁን ግን ጠላትን መውደድ ትልቅ ነው። እርስ በርስ መዋደዱ ራሱ ጠፍቷል። አገልጋይ ከአገልጋይ አይዋደድም። Church ከ church አይዋደድም። ወንድም ከወንድም አይዋደድም። ዘማሪ ከዘማሪ አይዋደድም። ሙዚቀኛ ከሙዚቀኛ አይዋደድም። ሰባኪ ከሰባኪ አይዋደድም። የሆነ church አባላቶች ከሆነ church አባል ጋር አይዋደዱም። በአይነ ቁራኛ ይተያያሉ። Social media ላይ በ comment ይደባደባሉ። Social media ላይ በ post ይጣላሉ። ምን አይነት አደገኛ ዘመን ላይ ነው ያለነው? ወዴት እየሄድን ነው? ኢየሱስ ክርስቶስ ባልንጀራህን ውደድ ጠላትን ጥላ እንደተባለ ሰምታችኋል። እኔ ግን እላችኋለሁ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ ይለናል። እኛ እርስ በርስ ከመዋደድ አልፈን፣ እርስ በርስ ከመቀባበል አልፈን የሚቃወሙንን፣ የሚያሳድዱንን፣ የማይፈልጉንን፣ ለኛ ጥሩ አመለካከት የሌላቸውን፣ እንደኛ በወንጌል የማያምኑትን፣ እንደኛ ኢየሱስ ክርስቶስን የማያምኑትን ልንወዳቸው፣ ልናፈቅራቸው፣ ልንጸልይላቸው ተጠርተን ሳለ እርስ በርሳችን ግን አንዋደድም። አደገኛ ነው። በእውነት ነው የምነግራችሁ። ዮሐንስ ወንጌል ምዕራፍ 15 ከ9 ጀምሮ አብ እንደወደደኝ ሁሉ እኔም ወደድኳችሁ አለ። ስለዚህ በፍቅሬ ኑሩ። እኔ የአባቴን ትእዛዝ ጠብቄ በፍቅሩ እንደምኖር እናንተም ትእዛዜን ብትጠብቁ በፍቅሬ ትኖራላችሁ። ጌታ ኢየሱስ ደስታዬ በእናንተ እንዲሆንና ደስታችሁ ሙሉ እንዲሆን ይህን ነግሬያችኋለሁ። ትእዛዜ ይህች ነች አለ። ምዕራፍ 15 ቁጥር 12 ላይ ጌታ ኢየሱስ ትእዛዜ ይህች ነች አለ። ይህቺ ናት አለ። እኔ እንደወደድኳችሁ እናንተም እርስ በርሳችሁ ተዋደዱ። በቃ እኔ እንደወደድኳችሁ ፓስተሮች እርስ በርስ ተዋደዱ አለ ኢየሱስ። እኔ እንደወደድኳችሁ ጴንጤዎች እርስ በርስ ተዋደዱ። እኔ እንደወደድኳችሁ እህቶች፣ ወንድሞች እርስ በርሳችሁ ተዋደዱ። አትጣሉ፣ አትገፋፉ። አንዳችሁ ለሌላችሁ ጉድጓድ አትቆፍሩ። አንዳችሁ ሌላችሁን ለመቅበር ረዥም ርቀት አትሂዱ። በእውነት ነው የምነግራችሁ፣ እርስ በርስ ተዋደዱ። ግን አለ ራሳችሁን ፈትሹ። ሚዲያው ብዙ ነገር አይነግረንም። ዙሪያችን ብዙ ነገር አይነግረንም። ውስጣችን ራሱ አሁን እኔን የሚጠሉ ሰዎች ምን ይባላል? አንተን የሚጠሉ ሰዎች ምን ይባላል? አንቺን የሚጠሉ ሰዎች አሁን ምን ይባላል? ወንጌል እርስ በርስ ከመዋደድ አልፎ ጠላትን መውደድ ሆኖ ሳለ እኛ እንኳን ጠላትን ልንወድ ይቅርና አብዛኛው የወንጌል አማኝ በዚህ ሰዓት ላይ እርስ በርስ በጥላቻ እርስ በርስ በመነቋቆር ተይዟል። ወድቀናል፣ ስተናል፣ ተሸንፈናል። ጌታ አዝኖብናል። እህትሽን ውደጂ፣ ወንድምህን ውደድ፣ ባልንጀራህን ውደድ፣ አልፎ ተርፎ ጠላትን ውደድ። ታውቃላችሁ፣ የመስቀል ምልክትን ታውቁታላችሁ። መስቀል ታውቃላችሁ፣ horizontal እና vertical እና horizontal የሚሰመረው እና የመስቀል ምልክት የሚያሳየው? አንድ ሰው ቆሞ እጆቹ ሲዘረጋ መስቀል ነው የሚሰራው ራሱ ማለት ነው። አሁን ቆመሽ ወይም ቆመህ ሁለት እጆችን ወደ ጎን ስትዘረጋ የመስቀል ምልክት ነው የምትሰራው። Vertical horizontal ይሆንና ማለት ነው። እና ይሄ vertical horizontal ኡ ምንድን ነው የሚያሳየው? ወደ ጎን ባልንጀራህን እንደ ራስ አድርገህ ውደድ ነው። ወደ ጎን ያለው መስቀል ምልክት ባልንጀራን እንደ ራስ ነው። As yourself እንደ ራስ ነው። ከላይ ወደ ታች ደግሞ የተሰመረው ምንድን ነው? እግዚአብሔር አምላክን በፍጹም ነፍስህ፣ በፍጹም ኃይልህ፣ በፍጹም ሐሳብህ ውደድ ነው። በቃ ወንጌል እዚህ ላይ ነው፣ በመውደድ ላይ ነው ወንጌል የተመሰረተው። By the way በፍቅር ላይ ነው ወንጌል የተመሰረተው። By the way ይህን ታውቃላችሁ። ወንጌል based ያደረገው ፍቅር ላይ ነው። ወንጌል based ያደረገው መዋደድ ላይ ነው። ክብር ለኢየሱስ ይሁን። ምን ላይ ነው? መዋደድ ላይ ነው። እግዚአብሔር አምላክን በፍጹም ነፍስህ፣ በፍጹም ኃይልህ፣ በፍጹም ሐሳብ ምን በል ውደድ፣ ባልንጀራህን ደግሞ እንደ ራስ አድርገህ ውደድ ነው የሚለው። ክብር ለኢየሱስ ክርስቶስ ይሁን። እንዲህ ይላል በጌታ በኢየሱስ ክርስቶስ ስም አነብላችኋለሁ። ኢየሱስ ለዘላለም ጌታ ነው። ውደድ ነው። በቃ ወንጌል መውደድ ነው። ወንጌል በፍቅር ላይ ነው የተመሰረተው። Okay። በጌታ በኢየሱስ ስም በማርቆስ ወንጌል ምዕራፍ 12 ከ29 ጀምሮ እንዲህ ይላል። ማርቆስ ወንጌል ምዕራፍ 12 ከ29 ጀምሮ እንዲህ ይላል። እንዲህ ይላል። ኢየሱስም መልሶ እንዲህ አለው፣ ትእዛዛቱ ሁሉ ፊተኛይቱና እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው አለ። አንተም በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ፣ በፍጹም ኃይልህ ጌታ አምላክን ውደድ የምትል ናት። የፊተኛይቱ ትእዛዝ ይህች ናት። ሁለተኛይቱም ባልንጀራህን እንደ ራስህ ውደድ የምትል ናት። እርሷም የምትመስል ይህች ናት። ከእነዚህ የምትበልጥ ሌላ ትእዛዝ የለችም። በቃ የእግዚአብሔር ትልቁ ትእዛዝ ምንድን ነው? የእግዚአብሔር ትልቁ ትእዛዝ የመጀመሪያው የእግዚአብሔር ትእዛዝ የእግዚአብሔር የመጀመሪያው ትእዛዝ አምላክህ እግዚአብሔርን በፍጹም ልብህ፣ በፍጹም ሐሳብህ፣ በፍጹም ኃይልህ ውደድ ነው። የእግዚአብሔር ትእዛዝ የመጀመሪያው እግዚአብሔርን በፍጹም ልብህ፣ በፍጹም ነፍስ ሐሳብህ፣ በፍጹም ኃይልህ ውደድና ሁለተኛው ደግሞ ባልንጀራን እንደ ራስህ አድርገህ ውደድ ነው። ማርቆስ ወንጌል ምዕራፍ 12 ከ29 እስከ 31 ሳንቡ ማለት ነው። እና ወንጌል መሰረቱ ፍቅር ላይ ነው። ወንጌል በፍቅር በመዋደድ ላይ ነው የተመሰረተው። እግዚአብሔርን በፍጹም ነፍሳችን፣ በፍጹም ኃይላችን፣ በፍጹም ሐሳባችን እንድንወድና ባልንጀራችንን እንደ ራሳችን አድርገን እንድንወድ ነው የተጠራ ነው። በዚህ ብቻ አያቆምም። እግዚአብሔርን ብቻ መውደድ ባልንጀራን መውደድ ብቻ ሳይሆን ወንጌል ጠላትንም ጭምር መውደድ ነው። ወንጌል በፍቅር ላይ በመዋደድ ላይ ነው የተመሰረተው። እኔ የኢየሱስ ተከታይ ነኝ ያለ አንድ ሰው፣ እኔ ወንጌል አማኝ ነኝ ያለ አንድ ሰው እግዚአብሔርን በፍጹም ነፍሱ፣ በፍጹም ሐሳቡ፣ በፍጹም ኃይሉ ማይወድ ከሆነ፣ ባልንጀራውን እንደራሱ አድርጎ የማይወድ ከሆነ፣ ጠላቶቹን የማይወድ ከሆነ ያ ሰው ወንጌል አልገባውም። እግዚአብሔር ፍቅር ነው ይላል። ፍቅር የሌለው ደግሞ እግዚአብሔርን አያውቅም። እግዚአብሔር ምንድነው? ፍቅር ነው። ፍቅር የሌለው እግዚአብሔርን አያውቅም። ለእህቶች ፍቅር የሌለው፣ ለወንድሞች ፍቅር የሌለው፣ ለኃጢአተኞች ፍቅር የሌለው፣ ለቤተሰቦቹ ፍቅር የሌለው፣ ለጓደኞቹ ፍቅር የሌለው ሰው እግዚአብሔርን አያውቅም። እግዚአብሔርን ማወቅ ጥቅስ መጥቀስ አይደለም። እግዚአብሔርን ማወቅ church መሄድ አይደለም። እግዚአብሔርን ማወቅ የሆነ ነገር ማድረግ አይደለም። እግዚአብሔርን ማወቅ ወንድምን መውደድ ነው። እህቶችን መውደድ ነው። እግዚአብሔር ፍቅር ነው። ፍቅር የሌለው ሰው እግዚአብሔርን አያውቅም። ፍቅር በልብሽ ከሌለ እግዚአብሔርን አታውቅም። ፍቅር በልብህ ከሌለ እግዚአብሔርን አታውቅም። በዛም ብዙ ጨካኝ ጴንጤዎች አሉ እኮ። በዛም ብዙ ጨካኝ በጌታ ቤት ዓመታትን ያስቆጠሩ ሰዎች አሉ። በጣም ብዙ ጨካኝ አገልጋዮች አሉ እኮ። በእውነት ነው የምነግራችሁ። በጣም ብዙ ጨካኝ ሰዎች አሉ። እግዚአብሔር ፍቅር ነው። ፍቅር የሌለው እግዚአብሔርን ምን አይልም አያውቅም። ወገኖቼ እግዚአብሔር ምንድን ነው? ፍቅር ነው። ፍቅር የሌለው ሰው እግዚአብሔርን አያውቅም። ስለዚህ ጌታ ኢየሱስ ክርስቶስ ጠላቶቻችሁን ውደዱ አለ። እኛ ግን ጠላትን ከመውደዳችን በፊት አስቀድመን እርስ በርሳችን መዋደዳችን ራሱ ጥያቄ ውስጥ ነው ያለው።
ስንቶቻችሁ እህቶቻችሁን ትወዳላችሁ? ስንቶቻችሁ ወንድሞቻችሁን ትወዳላችሁ? ስንቶቻችሁ አገልጋዮቻችሁን ትወዳላችሁ? በጣም ብዙ ጴንጤዎች እኮ እንዴት እንደምታስጠላኝ ይላሉ። እናንተ post ስታደርጉ comment ላይ ገብተው በጣም እኮ ነው የምትደብረኝ ይላችኋል። አዝናለሁ። አሁን ላይ እኮ ከዳነ ይልቅ ደህንነት የገባው ዓለማዊ በዝቷል። ከዳነ ይልቅ ደህንነት የገባው ዓለማዊ በዝቷል። በየቦታው ደህንነት የገባው ዓለማዊ በዝቷል። ኢየሱስ ጌታ ነው። አሁን ቀደም social media ላይ አንድ ሰው ሲናገር የሰማሁት ነገር አለና social media ምንም አዲስ ያመጣው ነገር የለም አለ። የተደበቀውን የኢትዮጵያን ሕዝብ ባህሪ ነው ያወጣው እንጂ የኢትዮጵያን ሕዝብ አላበላሽም አለ። እውነት ነው። የተደበቀውን የኢትዮጵያን ሕዝብ ባህሪ ቁልጭ አድርጎ አወጣው እንጂ የኢትዮጵያን ሕዝብ አላበላሸውም። እውነት ውስጥ ያለውን ነገር ነው ያወጣው። ስለዚህ እህቶች ወንድሞቼ፣ ጌታ ኢየሱስ ክርስቶስ እንዳስተማረን ባልንጀራህን ውደድ ጠላትን ጥላ እንደተባለ ሰምታችኋል። እኔ ግን እላችኋለሁ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ ነው ያለው። እኛ ግን ጠላትን መውደድ ይቅርና እርስ በርስ መዋደዳችንም ጥያቄ ውስጥ ገብቷል እያልኳችሁ ነው። እኔ እርስ በርስ መዋደዳችን ጥያቄ ውስጥ ገብቷል። እርስ በርስ መዋደዳችን ራሱ ማለት ነው። ሰው እንዴት ኢየሱስን እያመነ ከነገድ ከቋንቋ ከሕዝብ ተዋጅቶ ለእግዚአብሔር መንግስት ካህን ሆኖ አንድ መንፈስ ተቀብሎ አንድ መንፈስ ጠጥቶ አንድ ጌታ ይዞ አንድ ተስፋ እየጠበቀ እንዴት ሰው እየኖረ በዚች ምድር ላይ ቋንቋን መሰረት አድርጎ ዘርን መሰረት አድርጎ ዜግነትን መሰረት አድርጎ እንዴት ሰው ቡድን ሰርቶ እርስ በርሱ ይጣላል? ያሳዝነኛል። የሚገርማችሁ ስለ እስልምና ከሚገርሙኝ ነገሮች መካከል ማለት ነው፣ ከሚገርሙኝ ነገሮች መካከል ሙስሊሞች ጋር ከሚደንቀኝ ነገር መካከል ማለት ነው፣ ሙስሊሞችን ስትመለከቷቸው በሙስሊሞች መካከል ጎልቶ የማይታይ አንድ በጣም quality ልንገራችሁ። አረብ ሀገር ያለው፣ ሳውዲ አረቢያ ያለው ሙስሊም፣ አፍጋኒስታን ያለው ሙስሊም፣ ሴኔጋል ያለው ሙስሊም፣ ኢትዮጵያ ያለው ሙስሊም ሲገናኙ አንድ ናቸው። What I said አንድ ናቸው። ሳውዲ አረቢያዊው እኛ የእስልምና መስራቾች ነን ብሎ የተለየ act አያደርግም። አፍጋኑም እንደዛው። ኢትዮጵያዊ ሙስሊም አንተ ጥቁር ስለሆንክ ብሎ አያገለውም። My brother ነው የሚለው። ሲገናኙ my brother ነው የሚባባሉት፣ ወንድሜ ነው የሚባባሉት። ኢትዮጵያ ውስጥ ያለውን ሙስሊም ተመልከተው። አርሲም ያለው፣ ጎንደርም ያለው፣ ወለጋም ያለው፣ ሲዳማም ያለው፣ የትም ያለው አንድ ነው። አንድ ነው። ሙስሊም አንድ ነው። ሲገናኝ ብሔሩን ሳይሆን፣ ሲገናኝ የሚያወራውን ቋንቋ ሳይሆን፣ ሲገናኝ ቤተሰቡን ሳይሆን፣ ሲገናኝ እምነቱን ነው የሚያስቀድመው። ሌላውን በሙሉ ወደ ኋላ ይተውልህና በእምነቱ አንድ ሆኖ ይቆማል። አንድ ሆኖ ይቆማል። በአንድነት ይሰለፋል። ወንጌል አማኝ ጋር ግና ኢየሱስን አምነን ወንጌልንም አምነን still ልዩነት እንፈጥራለን። Still ማለት ነው። ከእምነታችን ይልቅ ከተቀበልነው ከጠጣነው መንፈስ ይልቅ ዘራችንን እናስቀድማለን፣ ቋንቋችንን እናስቀድማለን፣ ብሔራችንን እናስቀድማለን፣ ሰፈራችንን እናስቀድማለን። ይሄ እርግማን ነው። በዚህ ውስጥ ካላችሁ በእውነት ነው በነገራችሁ ውጡ። ከነገድ ከቋንቋ ከህዝብ ተዋጅተናል። ለአምላካችን ካህናትን መንግስት ካህናትና አገልጋዮች ተደርገናል። አንድ የወንጌል አማኝ እኔ ሳውዲ አረቢያዊ ወንጌል አማኝ ወንድሜ ነው። አፍጋናዊ ወንጌል አማኝ ወንድሜ ነው። ሳየው አንተ አረብ አልልም። ወንጌል አማኞች ጋር ግን እንዲህ አይነት ችግር አለ። እርግማን ነው፣ እርግማን ነው። በቃ እናንተ የራሳችሁ አይደላችሁም በዋጋ ተገዝታችኋል ተብሎ ተጽፏል። እኛ የራሳችን አለ በዋጋ ተገዝተናል። ወንጌል እያመናችሁ ኢየሱስን እየተከተላችሁ በቋንቋ፣ በብሔር፣ በዘር፣ በቡድን፣ በሰፈር የምትደራጁ ሰዎች እግዚአብሔር በዚህ አይከብርም። ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ አልተቀበሉትም። ለተቀበሉትና በስሙ ላመኑት ለነሱ ግን የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። እነሱም ከደም ወይም ከስጋ ፈቃድ አልተወለዱም ከእግዚአብሔር ተወለዱ እንጂ ይላል።
ከእግዚአብሔር መወለድ አይሻልም ከእንትን ብሔር ከመወለድ? ከእግዚአብሔር መወለድ አይበልጥም ከእንትን ቤተሰብ ከመወለድ? ከእግዚአብሔር የተወለደው ወንድም አይሻልም? ስለዚህ ጥንቃቄ አድርጉ። ክብር ለኢየሱስ ይሁን። እግዚአብሔር በዚህ አይከብርም። እግዚአብሔር በዚህ አይደሰትም። በሰፈር አትደራጁ፣ በመንደር አትደራጁ፣ በቀበሌ አትደራጁ። እንዴ የፖለቲካ ፓርቲ አይደለም። አዎ እምነት ነው ይሄ፣ ህይወት ነው ይሄ፣ ክርስትና ነው። የፖለቲካ ፓርቲ አይደለም። በሰፈር የምትደራጀው፣ በቋንቋ የምትደራጀው፣ በአካባቢ ሰው የምትደራጀው። እኔ ልክ ልኩን ነው የምነግርህ። ኢየሱስ ያድናል። አዎ ነገ በእግዚአብሔር ፊት ስትቆም ታፍርበታለህ። I'm telling you ታፍርበታለህ በእግዚአብሔር ፊት። በጥቅም አትደራጅ። አዎ አክሲዮን አይደለም ይሄ፣ አክሲዮን አይደለም፣ አክሲዮን አይደለም። ኢየሱስ ጌታ ነው። ከነጩ ከጥቁሩ ጋር ከሁሉ ጋር ሆነ በአንድነት አንዱን ጌታ አምልክ፣ አንዱን ጌታ አክብር። ኢየሱስ ያድናል። አዎ እግዚአብሔር በማይከብርበት በእንዲህ አይነት ነገር ውስጥ ራሳችሁን አትጠላልፉ፣ አትጠላልፉ። እግዚአብሔር ከዚህ ሁሉ የነጻ ነው። The only የማወግዘው ሐዋርያ ሳይሆኑ ሐዋርያ ነን የሚሉ፣ የስህተት ትምህርት የሚያስተምሩ፣ ይህ መጽሐፍ ቅዱሳዊ የሆኑ ልምምዶችን የሚለማመዱ ሰዎች ጋር ህብረት እንድታደርጉ እኔም አልፈቅድም። አገልጋይ ሳይሆኑ አገልጋይ ነን ያሉ፣ ራእይ ሳይኖራቸው ራእይ ያለን የሚሉ፣ አመፀኛ የሆኑ፣ ይህ መጽሐፍ ቅዱሳዊ የሆነ ልምምድ ያላቸው፣ የቅድስና ችግር ያለባቸው፣ ይህ መጽሐፍ ቅዱስ የሆነ አስተምሮት የሚያስተምሩ ሰዎች ጋር ህብረት እንድታደርጉ አልፈቅድም። ከዛ ባሻገር ግን ከነገድ፣ ከቋንቋ፣ ከህዝብ ተዋጅተሃል፣ ነፃ ሆነህ በነፃነት ወንድምህን እንደራስ አድርገህ እየወደድክ ዘር ሳታይ፣ ቋንቋ ሳታይ፣ ቤተሰብ ሳታይ፣ መንደር ሳትል ከሁሉ ጋር አንዱን ጌታ በነፃነት አምልክ። በዛ ውስጥ ነው የእግዚአብሔር ክብር የሚገለጠው። በዛ ውስጥ ነው የጌታ ጣት የሚገለጠው። ሐዋርያ ሳይሆን ሐዋርያ ከሆነ፣ ፓስተር ሳይሆን ፓስተር ነኝ ከሚል፣ ራእይ ሳይኖረው ራእይ ያለኝ ከሚል፣ ይህ መጽሐፍ ቅዱሳዊ ትምህርት፣ ይህ መጽሐፍ ቅዱሳዊ ልምምድ፣ ይህ መጽሐፍ ቅዱሳዊ ህይወት ካለው፣ የስህተት ትምህርት፣ የስህተት አገልግሎት ካለው ሰው ግን እሱም በስማ በለው ሳይሆን፣ ሰዎች ተሳስተዋል ስላሉ ሳይሆን፣ መንፈሱን ሁሉ አትመኑ መርምሩ ስለሚል መንፈሱን መርምረህ እንደ እግዚአብሔር ቃል ልክ አለመሆኑን ካወቀው ህብረት አታርግ፣ ለህይወትም ስትል ማለት ነው። ከዛ ባሻገር ግን go ahead። So ጌታ ኢየሱስ ክርስቶስ ምንድን ነው ያለው? ባልንጀራህን ውደድ ጠላትህንም ጥላ እንደተባለ ሰምታችኋል። እኔ ግን እላችኋለሁ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ ተብለን ተጽፎልናል። እኔ ግን አሁን concern የሚያደርገኝ ጠላትን የመውደድ ጉዳይ ሳይሆን እኛ ወንጌል አማኞች እርስ በርስም አንዋደድም እያልኳችሁ ነው። ይሄ አደባባይ የወጣ ጉዳይ ነው። አደባባይ ምን ወንድም ወንድሙ ላይ የጨከነበት፣ እህት በእህቷ ላይ የጨከነበት፣ አገልጋይ በሌላኛው አገልጋይ ላይ የጨከነበት፣ አንዷ church በሌላኛው church ላይ የጨከነችበት፣ ጌታን ደጋግመን እየወጋን፣ ጌታን ደጋግመን እየሰቀልን፣ ጌታን ደጋግመን ደሙን እያፈሰስን ያለንበት ጊዜ ላይ ነው ያለነው። ወዮ ወዮ ወዮ! እግዚአብሔር ይድረስልን፣ እግዚአብሔር ይድረስልን። ከምሬ ነው የምነግራችሁ። ስለዚህ ጌታ ኢየሱስ ምን አለ? አብ እንደወደደኝ ሁሉ እኔም ወደድኳችሁ፣ በፍቅሬ ኑሩ። እኔ የአባቴን ትእዛዝ ጠብቄ በፍቅሩ እንደምኖር እናንተም ትእዛዜን ብትጠብቁ በፍቅሬ ትኖራላችሁ። ደስታዬ በእናንተ እንዲሆንና ደስታችሁ ሙሉ እንዲሆን ይህን ነግሬያችኋለሁ። ትእዛዜ ይህች ነች አለ ጌታ ኢየሱስ። ሌላ ነገር አላዛችሁ ማለት ትእዛዜ ይህች ናት፣ እኔ እንደወደድኳችሁ እናንተም እርስ በርሳችሁ ተዋደዱ። እርስ በርስ ተዋደድ። አገልጋይ ለአገልጋይ ተዋደድ። Church ለ church ተዋደድ። እህት ለእህት እርስ በርሳችሁ ተዋደዱ። አትጣሉ፣ በቃ አትገፋፉ ነው። እርስ በርሳችሁን በሉ ተዋደዱ፣ ተዋደዱ። ኢየሱስ ጌታ ነው። ስለ ወዳጆቹ ሕይወቱን አሳልፎ ከመስጠት የሚበልጥ ፍቅር ማንም የለውም። አይገርምም? ስለ ወዳጆቹ ሕይወቱን አሳልፎ ከመስጠት የሚበልጥ ፍቅር ማንም የለውም። ኢየሱስ ስለኛ ሕይወቱን አሳልፎ ሰጥቶናል። እሱ ሕይወቱን አሳልፎ በመስጠት ፍቅሩን ገልጾልናል። ዛሬ እኮ አንቺ የምትጠዪው ያ ሰው፣ ዛሬ እኮ አንተ የምትጠላው ያ ሰው፣ ዛሬ እኮ እኔና እናንተ የምናሳድደው ያ ሰው፣ ዛሬ እኮ እኔና እናንተ በክፉ ሁኔታ የምንቃወመው ያ ሰው ኢየሱስ ክርስቶስ እኮ ነፍሱን አሳልፎ የሰጠለት ሰው ነው። እኔ አዝናለሁ አንዳንድ ጊዜ፣ በእውነት ነው የምነግራችሁ፣ ጌታ ምን ያህል እንደሚያዝን፣ ምን ያህል እንደሚያዝንብን። በዚህ ሰዓት በጣም እየገባኝ የመጣው ነገር ለእግዚአብሔር ያለን ነገር የሚለካው ለሰዎች ባለን ነገር ነው። ሰዎችን በምንወደው ልክ ነው እግዚአብሔርን የምንወደው። ሰዎችን በምንጠላው ልክ ነው እግዚአብሔርን የምንጠላው። አያችሁ፣ የምታዩትን ወንድማችሁን ሳትወዱ የማታዩትን እግዚአብሔር ልትወዱት አትችሉም።
የምናየውን ወንድማችንን ሳናከብር የማናየውን እግዚአብሔርን ፈጽሞ ልናከብረው አንችልም። ወገኖች ሆይ እናስተውል። ዛሬ እኔና እናንተ በእውነት ነው የምነግራችሁ፣ በእውነት ነው የምነግራችሁ፣ እኔና እናንተ ቁራሽ እንጀራ ለመስጠት እምቢ የምንለው ሰው ኢየሱስ ደም የሰጠውን ሰው ነው። የሆነን ሰው ስትጠሉ፣ የሆነን ሰው ስትቃወሙ፣ የሆነ ሰው ስታሳድዱ በእውነት ጌታ እንደሚያዝንባችሁ ታውቃላችሁ። የወለዳችሁ ሰዎች እስቲ አንድ ጥያቄ ልጠይቃችሁና የወለዳችሁ ሰዎች፣ አንድ እህት ስለ ልጇ ስታወራ እኔ በምጥ ነው ልጄን የወለድኩት እና በጣም በጣም ነው ልጄን የምወደው አለችና ምናልባትም በጣም ልጄ እንደወድ ያደረገው ነገር አምጬ መውለዴ ይመስለኛል አለች። አምጬ መውለዴ ይመስለኛል ልጄን በጣም እንደወድ ያደረገኝ ነገር። By the way በ C-section መውለድና በምጥ መውለድ ልዩነት አለው። በኦፕሬሽን መውለድና በምጥ መውለድ ልዩነት አለው። ልዩነት አለው። አምጠው የወለዱ ሰዎች of course ልክ ነው። በጣም ለልጃቸው ያለው ፍቅር ለምን pain ኡን ያውቁታል፣ ህመሙን ያውቁታል። ተቀዶ ሲወጣና አምጠው ሲወጣ ከባድ ልዩነት አለ። አምጣችሁ የወለዳችሁ እናቶች ታውቃላችሁ። አምጣችሁ የወለዳችሁ ታውቃላችሁ። በኦፕሬሽን መውለድና አምጦ መውለድ በጣም difference አለው። አምጠው የወለዱ ሰዎች ለልጃቸው I know እናንተ በኦፕሬሽን የወለዳችሁ ልጃችሁ በጣም ትወዳላችሁ። ብታምጡ ደግሞ ፍቅራችሁ crazy ሊያደርጋችሁ ይችል ነበር ብዬ አስባለሁ። እና ቺት የሚገርማችሁ ለልጇ በቃ ማቶሩ የለም። እና የገረመኝ በጣምም ልጄ እንደወድ ያደረገኝ maybe አምጬ መውለዴ ይመስለኛል። ለምን pain ኡ አለች፣ ህመሙ፣ ስቃዩ፣ ጭንቁ ስንት አጥንት እንደ መስበር ነው የተባለው በምጥ ሰዓት ላይ ረስቼዋለሁ። በጣም ከባድ ነው። በጣም ከባድ ነው። ማማጥ እጅግ ከባድ ነው። እና አምጣችሁ የወለዳችሁትን ልጅ የሆነ ሰው ሳያጠፋ አይደለም አጥፍቶ ራሱ አጠገባችሁ በኩርኩም ዣ ቢያደርገው ድገመው የት አባቱ ትላላችሁ። እናንተን ነው የሚያማችሁ። እዛ ሰው ላይ ትናደዳላችሁ። አምጣችሁ የወለዳችሁትን ልጅ ፊታችሁ የሆነ ሰው በጥፊ በናም ቢለው የታባቱ በለው ትላላችሁ። እናንተ ናችሁ የምትቃጠሉት ልጃችሁ ሲመታ። እናንተን ነው የሚያማችሁ ልጃችሁ ሲመታ። ያንን ልጃችሁን እየመታውን ያለው ሰው እንደው ብታንቁት ሁላ ደስ ነው የሚላችሁ። በቃ ትበሳጫላችሁ። እኔ በፊት አይገባኝም ነበር፣ አሁን ይገባኛል። የሰው ልጅ አልቆጣም። አሁን የሰው ልጅ አልቆጣም። በእውነት ነው። ወላጆቹ ፊት የሰው ልጅ አልቆጣም። በራሴ አውቀዋለሁ። Feeling ኡን አውቀዋለሁ። ደስ እንደማይል አውቀዋለሁ። ሰው ልጅን ሲቆጣ አጥፍቶም እንኳን ቢሆን አይደለም ሲያጠፋ አጥፍቶ ራሱ ሰው ልጃችንን ሲቆጣ ፊታችን ደስ እንደማይል አውቀዋለሁ። የሆነ የሚረብሽ ነገር አለው። ስለዚህ አልቆጣም የሰው ልጅ። በእውነት ነው የምነግራችሁ። አጫውታለሁ፣ እስማለሁ፣ ትሪት አደርጋለሁ፣ በቃ ምናምን። ወላጆች ራሱ ደስ ይላቸዋል። በቃ ኢየሱስ ጌታ ደስ ይላቸዋል። ኢየሱስም ልክ እንደዚሁ እንደሆነ ማሰብ አለባችሁ። እናንተ አመጣችሁ ነው የወለዳችሁት አይደለም? እሱ ግን ሞቶ የደም ላብ አልቦት ጀርባውን 40 ጊዜ 39 ተገርፎ ጎኑን በጦር ተወግቶ የሾክ አክሊል ተደፍቶበት ተጠማው እያለ ኤሎሂ ኤሎሂ ላማ ሰበቅታኒ እያለ ቆምጣጤ እያጠጡት በጥፊ እየመቱት እየተፉበት ነው እኔን በቀራንዮ መስቀል ላይ የወለደኝ። ታዲያ እኔን ስትሰድቡ፣ እኔን ስትጎዱ፣ እኔ ላይ ክፉ ስታደርጉ ጌታ ምን የሚሰማው ይመስላችኋል? የታባቱ በሉት የሚል ይመስላችኋል? አደለም ሳላጠፋ አጥፍቼ ራሱ እኔን ስታስለቅሱ፣ እኔን ስትጎዱ፣ እኔን ስታሰቃዩ፣ ስታስጨንቁኝ ጌታ ደስ የሚለው ይመስላችኋል? የታባቱ በሉት የእጁን ያገኘው የሚል ይመስላችኋል? አይልም፣ አይልም። ጌታ እንደዛ በጣም ያዝናል ጌታ። ለምን ነፍሱን እስከ መስጠት ድረስ ነው እኔን የወደደኝ። እኔ እርቦኝ አንድ እንጀራ ግዙልኝ ስል፣ እኔ በርዶኝ አንድ ሸሚዝ ስጡኝ ስል፣ እኔ ቤት ኪራይ የምከፍለው አጥቼ በረንዳ ላይ ሳድር እምቢ ስትሉኝ ኢየሱስ ደስ የሚለው ይመስላችኋል? ያዝናል። እንዲህ ነው የሚለው፣ ነፍሴን ለሰጠሁት ልጄ አንድ እንጀራ ቁም ነገር ነው። ነፍሴን ለሰጠሁት ልጄ ሸሚዝ ቁም ነገር ነው ነው የሚለው። እንዲህ ነው ኢየሱስ የሚመለከተው። እንዲህ ነው ኢየሱስ ነገሮችን የሚያየው። እንዲህ ነው ኢየሱስ ነገሮችን የሚረዳው። ወገኖች ሆይ እንዲህ ነው፣ በቃ እንዲህ ነው። የእግዚአብሔር የፍቅሩ ጥግ ሲገባችሁ በእውነት ለሰው ሩሩ ነው የምትሆኑት። ክርስቲያን ስትሆኑ ለሰው አዛኝ ነው የምትሆኑት። ክርስቲያን ስትሆኑ ደግ ነው የምትሆኑት። ክርስቲያን ስትሆኑ ቅን የዋህ ነው የምትሆኑት። ጨካኝ አትሆኑም። ዛሬ ግን ጨክኗል ሰው። ወንድምን አደባባይ አንገት ሲያስደፉ፣ ወንድምን አደባባይ ሲያዋርዱ፣ ወንድም ጌታ ሆይ ማረን። የሆነ ሰው አይደለም ሳያጠፋ አጥፍቶ ራሱ በጭካኔ ብዙ ነገር ሲፈጸምበት ጌታ የት አባቱ መቀጣጫ ይሁን መማማሪያ ይሁን እኮ የሚል አይመስላችሁ አይልም እኮ። ጌታ ያዝናል። ነፍሱን እስከ መስጠት ድረስ ወዶታልና ኢየሱስ ጌታ ነው። ስለዚህ ትእዛዜ ይህች ናት፣ እኔ እንደወደድኳችሁ እናንተ እርስ በርሳችሁ ተዋደዱ። ስለ ወዳጆቹ ሕይወቱን አሳልፎ ከመስጠት የሚበልጥ ፍቅር ማንም የለውም። ስለ ወዳጆቹ ሕይወቱን አሳልፎ ከመስጠት የሚበልጥ ፍቅር ማንም የለውም። ኢየሱስ ሕይወቱን አሳልፎ እስኪሰጥ ድረስ እኮ ነው የወደደን። ደሙን እስኪያፈስ ድረስ እኮ ነው የወደደን። እስኪሞት ድረስ እኮ ነው የወደደን። እስከ ሞት የወደደኝን እኔን መጥላት በጣም ኃጢአት ነው። እስከ ሞት የተወደደችውን የሆነችን እህት መጥላት በጣም ኃጢአት ነው። እስከ ሞት የተወደዱ እህቶች ወንድሞችን መጥላት በጣም ኃጢአት ነው። ለእግዚአብሔር ያለን ነገር የሚለካው ለሰዎች ባለን ነገር ልክ ነው። ሰውን ስንጠላ እግዚአብሔርን እየጠላን ነው። ሰውን ስንወድ እግዚአብሔርን እየወደድን ነው። ስለዚህ ጥንቃቄ አስፈላጊ ነው እና ትእዛዜ ይህች ነች፣ እኔ እንደወደድኳችሁ እርስ በርሳችሁ ተዋደዱ። ውደድ ውደድ። እከሌ እንትን ስለሆነ እከሌት እንትን ስለሆነች ብለህ ልዩነት አትፍጠር። ውደድ። ክብር ለኢየሱስ ይሁን። የማዛችሁ የምትፈጸሙ ወዳጆቼ ናችሁ። ከእንግዲህ አገልጋዮች አልላችሁም፣ አገልጋይ ጌታው የሚሰራውን አያውቅምና። ነገር ግን ከአባቴ የሰማሁትን ሁሉ ስለገለጽኩላችሁ ወዳጆች ብያችኋለሁ። እኔ መረጥኳችሁ እንጂ እናንተ አልመረጣችሁኝም። እንድትሄዱና ፍሬ እንድታፈሩ ፍሬያችሁም እንዲኖር ሾምኳችሁ። ስለዚህ አብ በስሜ የምትለምኑትን ሁሉ ይሰጣችኋል። እርስ በርሳችሁ ተዋደዱ። ትእዛዜ ይህች ናት። እርስ በርስ ተዋደድ። አገልጋይ ከአገልጋይ ተዋደድ። ጴንጤ ከጴንጤ ተዋደድ። ወንድም ከወንድም ተዋደድ። Hey ሃይማኖት ዘር እየጠራ ቋንቋ እየመረጥክ አካባቢ፣ ሰፈር፣ መንደር፣ ቀበሌ እየመረጥክ ጓደኝነት፣ የተለያየ ነገር እያወጣ አትገፋፋ፣ አትገፋፋ። እርስ በርስ ተዋደድ። ወንጌል ይሄ ነው። ወንጌል ይሄ ነው። ጌታ ኢየሱስ የተባረከ ይሁን። ባልንጀራህን ውደድ ጠላትንም ጥላ እንደተባለ ሰምታችኋል። እኔ ግን እላችኋለሁ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ፣ ለሚጠሏችሁ መልካም አድርጉ፣ ለሚያሳዷችሁ ጸልዩ። እርሱ በክፉዎችና በበጎች ላይ ፀሐይን ያወጣል፣ በጻድቃንና በኃጢአተኞችም ላይ ዝናቡን ያዘንባልና። የሚወዷችሁን ብቻ ብትወዱ ምን ዋጋ አላችሁ? ቀራጮችስ ያን ያደርጉ የለምን? ወንድሞቻችሁን ብቻ እጅ ብትነሱ ምን ብልጫ ታደርጋላችሁ? አሕዛብስ ያን ያደርጉ የለምን? እንግዲህ የሰማዩ አባታችሁ ፍጹም እንደሆነ እናንተም ፍጹማን ሁኑ ይላል። ክብር ለኢየሱስ ይሁን። So ጌታ ኢየሱስ ባልንጀራህን ውደድ ጠላትህን ጥላ እንደተባለ ሰምታችኋል። እኔ ግን እላችኋለሁ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ። የእግዚአብሔር ልጅነት ጠላትን በመውደድ ነው የሚረጋገጠው። Church ስለተመላለስክ አሜን ሃሌሉያ ስላልክ የእግዚአብሔር ልጅ ሆንክ ማለት አይደለም። ደህንነት ስለተማራችሁ፣ ጾም ጸሎት ስለገባችሁ፣ ወንጌል ስርጭት ስለወጣችሁ የእግዚአብሔር ልጅ ሆንክ። ጠላትን መውደድ ይጠይቃል። ጥላቻ የሚባል avoid ማድረግ ይጠይቃል። ክርስትና መሰረቱ እግዚአብሔርን በፍጹም ነፍስ፣ በፍጹም ኃይል፣ በፍጹም ሐሳብ መውደድ፣ ባልንጀራን እንደ ራስ አድርጎ መውደድ፣ ጠላትንም መውደድ። በቃ ክርስትና መውደድ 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 ነው። ክርስትና ምንድን ነው? መውደድ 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 ነው። ክርስትና ውስጥ ጥላቻ የለም። ክርስትና ውስጥ መገፋፋት የለም። ክርስትና ውስጥ ምቀኝነት የለም። ክርስትና ውስጥ መጠላላት የለም። ክርስትና ውስጥ አይኑን አያሳየኝ የለም። ክርስትና ውስጥ እሱ የደረሰበት አልድረስ የሚባል ነገር የለም። ክርስትና ውስጥ ይህን ሰው ማላይበት የት ልሂድ የሚባል ነገር የለም። እንዲህ የምትሉ ክርስቲያኖች አልዳናችሁምና ጌታን አልተቀበላችሁምና የመዳን ቀን ዛሬ ስለሆነ ነገ የእናንተ አይደለም፣ አሁን የመዳን ቀን አሁን ስለሆነ ንስሐ ግቡ። መንግሥተ ሰማያት ቀርቧል። ንስሐ ግቡ። የኃጢአት ደሞዝ ሞት ነው። የእግዚአብሔር ስጦታ ግን በልጁ በክርስቶስ ኢየሱስ የዘላለም ሕይወት ነው። እኔ የሚያሳስበኝ ጌታ ኢየሱስ ጠላታችሁ ውደዱ አይደል ያለው? አሁን ያለው ክርስትና ግን፣ አሁን ያለችው የአሁኒቱ ቤተክርስቲያን ግን፣ አሁን ያሉ እህቶች ወንድሞች ግን እንኳን ጠላትን ሊወዱ ይቅርና እርስ በርስ የሚዋደድ የለም። እርስ በርስ አንዱ ለአንዱ አይተኛም። አንዱ ስለ አንዱ ጥሩ ነገር አይናገርም። አንዱ ለአንዱ ጥሩ ነገር አያስብም። አዎ አንዱ ለአንዱ ደግ አይደለም። አንዱ ለአንዱ በጎ አይደለም። አንዱ የአንዱን ስም በማጥፋት፣ አንዱ የአንዱን በር በመዝጋት፣ አንዱ የአንዱን profile በማበላሸት፣ አንዱ ለአንዱ ጉድጓድ በመቆፈር፣ አንዱ አንዱን ጠልፎ በመጣል፣ አንዱ አንዱን በማሳደድ ተጠምዷል፣ ተጠምዷል፣ ተጠምዷል። ይሄ ነው እየታየ ያለው ነገር። ተገቢ አይደለም ወገኖቼ ወይ፣ ይሄ ተገቢ አይደለም እህቶቼ ወይ፣ ይሄ ተገቢ አይደለም ወዳጆቼ ሆይ። ኢየሱስ ለዘላለም እስከ ዘላለም ብቻውን ጌታ ነው። ሰው ክርስትና እግዚአብሔርን መውደድ፣ ክርስትና ባልንጀራን መውደድ፣ ክርስትና ጠላትን መውደድ ነው። እግዚአብሔርን በፍጹም ነፍስህ፣ በፍጹም ኃይልህ፣ በፍጹም ሐሳብህ፣ ባልንጀራህን እንደ ራስህ፣ ጠላትህንም መውደድ ነው። ክርስትና መውደድ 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 መውደድ። ክርስትና ጥላቻ የለውም። ክርስትና ቂም የለውም። ክርስትና በቀል የለውም። መውደድ ነው በቃ። በሰማይ ላለው አባትህ ልጅ መሆን ከፈለክ ዝም ብለህ ውደድ። ጠላትን መውደድ ሳይሆን እኔ እርስ በርስ መዋደዱም ጥያቄ ያለ ብዬ ነው ረገጥ አድርጌ የተናገርኩት። የእግዚአብሔር ልጅ መሆን ከፈለጋችሁ አለ ጠላቶቻችሁን ውደዱ። እኔ ደግሞ ጠላቶቻችሁን ብቻ ሳይሆን ባልንጀራችን እንደራሳችሁ ውደዱ። እግዚአብሔርን በፍጹም ነፍሳችሁ፣ በፍጹም ኃይላችሁ፣ በፍጹም ሐሳባችሁም ውደዱ። ክርስትና መውደድ ነው። በቃ ክርስትና በፍቅር ላይ የተመሰረተ ነው። ኢየሱስም ነፍሱን እስኪሰጥ ድረስ እንዲሁ ስለወደደን ማለት ነው። ዓለም በልጁ እንዲድን እንጂ እንዳይጠፋ እግዚአብሔር አምላክ አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና ይላል። እንዲሁ አይደል የወደደን? እግዚአብሔር እኮ እንዲሁ ነው የወደደን። ሲወደን with no reason፣ ያለምንም ምክንያት የወደደን፣ እንዲሁ ተወደን። እኛ በምክንያት ደግሞ ሰዎችን ልንጠላ አይገባም። እንዲሁ ወደን በምክንያት ሰው ልንጠላ፣ ዓለም በልጁ እንዲድን እንጂ እንዳይጠፋ እግዚአብሔር አምላክ አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ just እንዲሁ ነው የተወደድነው። ያለ ምክንያት ነው የወደደን። እኛም ያለ ምክንያት ሰዎችን መውደድ አለብን። በምክንያት ሰዎችን የምትጠሉ ሰዎች እግዚአብሔር ይቅር ይበላችሁ። በምክንያት እንትን ስለሆነ እንትን ስለገባ በዚህና በዛ ብላችሁ ሰው የምትጠሉ ሰዎች እግዚአብሔር ምሕረት ያድርግላችሁ። ክብር ለኢየሱስ ይሁን። ጠላቶቻችሁን ውደዱ። ክፍል 6 ነው የተመለከትነው። በክፍል 7 እንቀጥላለን። እግዚአብሔር ሆይ ስለተናገርከን ስላስተማርከን እጅግ አድርጌ በኢየሱስ ስም አመሰግንሃለሁ። በሰማነው መሰረት መኖር እንድንችል በኢየሱስ ስምና ስልጣን እርዳን። ይህ ቃል ለፍርድ ሳይሆን ለሕይወት በኢየሱስ ስምና ስልጣን ይሁንልን። አቤቱ የዘላለም አምላክ እግዚአብሔር ሆይ ይህን ስለምታደርግ እጅግ አድርጌ አመሰግንሃለሁ። ቃልን በሰሙ ሁሉ ላይ ጠላቶቻቸውን የሚወዱበት፣ ባልንጀራቸውን ራሳቸው አድርገው የሚወዱበት፣ እግዚአብሔር ሆይ አንተን በፍጹም ነፍሳችን፣ በፍጹም ኃይላችን፣ በፍጹም ሐሳባችን የምንወድበት መንፈስ እንዲለቀቅልን በኢየሱስ ክርስቶስ ስም ጸለይኩኝ። እርዳን፣ ጸጋህን አብዛልን በጌታ በኢየሱስ ስም አሜን። ይህን ከሰማችሁ መካከል እኔ ጌታን መቀበል እፈልጋለሁ፣ ንስሐ መግባት፣ ከእግዚአብሔር ጋር መታረቅ እፈልጋለሁ የምትሉ ሰዎች ይህን ጸሎት ከኔ ጋር ጸልዩ። ጌታ ሆይ በሉ፣ አመሰግንሃለሁ። ከልጅነቴ ጀምሮ የሰራሁትን ኃጢአቴን፣ በደሌን፣ መተላለፌን ሁሉ ይቅር በለኝ። ዓለምን፣ ሰይጣንን፣ ስራውን ሁሉ ክጃለሁ። ጌታ ኢየሱስ ሆይ አንተን የሕይወቴ ጌታ የሕይወቴ አዳኝ አድርጌ ተቀብያለሁ። አንተም ልጅህ አድርገህ ተቀበለኝ። ይቅር ስላልከኝ ስለተቀበልከኝ አመሰግንሃለሁ። በኢየሱስ ስም አሜን። ይህን ከጸለያችሁ በእርግጥ እግዚአብሔር ይቅር ብሏችኋል። እናንተም የእግዚአብሔር ልጆች ሆናችኋል። ከዚህ በታች ባለው አድራሻ contact አድርጉኝ፣ ጸልይላችኋለሁ፣ አስተምራችኋለሁ። እንዲሁም ይህንን አገልግሎት ማግኘት የምትፈልጉም በሚከተለው አድራሻ ልታገኙኝ ትችላላችሁ። ቴሌግራምና ዋትሳፕ +251 942 1250 24፣ +251 942 1250 24፣ እንዲሁም +251 900 00 69 66፣ ኢሜል ያሬድ ተስፋዬ 770@gmail.com፣ ፌስቡክ The Heaven Way International Church፣ ዩቱብ ያሬድ ተስፋዬ Official። በዚህ ሁሉ ከኛ ጋር ቤተሰብ ሁኑ። በቀጣይ እስክንገናኝ እግዚአብሔር ይባርካችሁ፣ ፊቱን ያብራላችሁ፣ ሰላሙን ይስጣችሁ፣ ከክፉ ይጠብቃችሁ፣ ሞገስ ይሁናችሁ፣ ጠላቶቻችሁን ይዋጋላችሁ፣ በነገር ሁሉ ፊተኛና ቀዳሚ ያርጋችሁ። ተከናውኑ። መልካም ጊዜ ይሁንላችሁ። ሻሎም።